ለምንድን ነው የምትወግሩኝ አላቸው ኢየሱስ። ምን ተናገርኩ? የስድብ ቃል ወጣኝ? ምን ተናገርኩ አላቸው። እነሱም መለሱ፣ አንተ ሰው ስትሆን ራስህን አምላክ ስለማድረግህ እንጂ አሉት። ራስህን እግዚአብሔር አድርገሃል። ስለዚህ እነሆ ልንወግርህ ተነስተናል አሉት። አሰቡ አሰቡ፣ አንድ ቀን ተሳካላቸው። ይሁዳ የሚባል ሆዳም ተነሳ፣ ለ30 ብር ብሎ ጌታውን ሸጠ። ሰቀሉት፣ አምላክ ነኝ ስላለ። ትዝ አይላችሁም? ማቴዎስ 16:13 ሰዎች የሰው ልጅ ማን ይሉታል አላቸው። ማን ይሉኛል አላቸው ኢየሱስ ክርስቶስ። እነሱም ሙሴ ነህ አሉት፣ ኤልያስ ነህ አሉት፣ ኢያሱ ነህ አሉት። ሙሴ ነህ ምኑን አይተው? የእጁን ተአምራት አይተው ሁለቱን ዓሣ አምስቱን እንጀራ ሲያበረክት ኧረ ያ ሙሴ መጥቷል፣ እነሆ በሲና ተራራ እግዚአብሔር የተገለጠለት ሙሴ የኢያኔስና የኢያንበሬስን ጥንቁልና ያመከነ፣ ከፈርዖን ቤት ሕዝቡን ያወጣ፣ ደመና የጋረደ፣ መና ያወረደ፣ ዝናብ ያዘነበ፣ የኮሬብን ዓለት የሰነጠቀ እነሆ ያ ሊቀ ነቢያት ሙሴ መጥቷል ይሉሃል። አንዳንዶቹስ ማን ይሉኛል አላቸው። ጌታ ሆይ ከሙሴ ቀጥሎ ሕዝቡን የመራ ኢያሱ፣ አምስቱ የአሞራውያንን ነገሥታት ድል የመታ፣ ከእነሆ ከጠላቱ ጋር ሲዋጋ ቢመሽበት ፀሐይን በገባዖን ተራራ ጨረቃን በኤሮን ሸለቆ ያቆመ ያ ኢያሱ፣ ካህናቱ የእግዚአብሔርን ታቦት ይዘው ወደ ዮርዳኖስ ሲገቡ የዮርዳኖስን ባህር ቀጥ እንዲል ያደረገ፣ እኔና ቤቴ እግዚአብሔር እናመልካለን ብሎ የተናገረ ኢያሱ፣ ወደ ከነዓን የገባ ኢያሱ እንደገና መጥቷል ይሉሃል። ሁሉም አላወቁ። የኢየሱስ ክርስቶስን አምላክነት አልተገነዘቡም። ፊልጶስ አሁን አብን አሳየንና ይበቃናል፣ አብን አሳየን በቃ። ከዛ በኋላ ዮሐንስ 14:8 ፊልጶስ እስከ ዛሬ ከእናንተ ጋር ስኖር አታውቀኝም አለ። ከእናንተ ጋር ስኖር አታውቀኝም፣ አላወቁትም። ስለዚህ ሰቀሉት። አይሁድ፣ የአይሁድ ሕዝብ እስራኤል በአሁኑም ሰዓት ገና ኢየሱስ ይወለዳል ብለው ይጠብቃሉ። ኢየሱስ እንደተወለደ አያምኑም። ስለዚህ ኢየሱስ ይወለዳል ብለው ሲጠብቁ ከማን ጋር ይገናኛሉ? ከባህር ከሚወጣው አውሬ ጋር። አውሬ ብሎ ዮሐንስ ይግለጠው እንጂ ሕዝቡ ግን አውሬ አይለውም። ክርስቶስ ነህ፣ ኢየሱስ ነህ ይሉታል። ለእሱ ግን ስልጣን የሰጠው ማን ነው? ዘንዶ። ተአምራት ያደርጋል ይላል። አውሬው ሲመጣ እኔ እግዚአብሔር ነኝ ብሎ ይመጣል አለ ቅዱስ ጳውሎስ። ከሰማይ ፀሐይን ያወረደ ይመስላል። ፀሐይ ሰማይ ሰዎች ሰማይ ያሉ ፀሐይ የለችም። እጁ ላይ ፀሐይን ያስቀምጣታል በምትሃት። ድንቅ ድንቅ ተአምራት ያደርጋሉ። እርሱ ግን የብዙዎችን መንፈስ የሚሰልብ ዘንዶ ኃይል የሰጠው ነው ይላል። ሰባት ራሶች አሉታል። ሰባት ራስ ሰባት ራስ አለ። ሰባቱ የኃጢአት እነሆ ምንጮች፣ ሰባት ዋና ዋና ኃጢአቶች ከዛ ውስጥ ልዘርዝርላችሁ። አንደኛ ኃጢአት አዳም አለመታዘዝ፣ ሰው ለእናት ለአባቱ ለእግዚአብሔር አይታዘዝም። ሁለተኛ ቅትለተ አቤል፣ ወንድም ወንድሙን ይገላል። ይህ ማለት በዚህ ዘመን ማስወረድ ሕጋዊ ይሆናል። በአውሬው ዘመን በአብዛኛው የዓለማችን ክፍል ማስወረድ ሕጋዊ የሆነ መጥቷል። ተመልከቱ፣ እነዚህ ነገሮች ለአውሬው መንገድን የሚሰጡ ናቸው ይላል። የእግዚአብሔር ቃል ግን ምን እንደሚለው በኢሳይያስ 57 ቁጥር 3 ላይ እናንተ የአመፃይቱ ልጆች፣ የጋለሞታይቱ የአመንዝራይቱ ልጆች፣ በለመለሙ ዛፎች በታች በፍትወት እየተቃጠላችሁ የምትወልዷቸውን ልጆች በድንጋይ ውስጥ የምትገሉ እናንተ የአመፃይቱ ዘሮች ናችሁ፣ ወዮታ አለባችሁ ይላል። በአውሬው ዘመን ግን አንድ ነገር አለ። ሰው ኃጢአት አይሰራም አይባልም፣ ይሰራል። በተለያየ ምክንያት ኃጢአት ይሰራል። ሰው መግደል ኃጢአት ነው፣ ይሰራል። ማስወረድ ኃጢአት ነው።
ሰው ግን ንስሐ ከገባ ይድናል። አምላክ ይቅር በለኝ ካለ መሐሪ አምላክ ነው፣ ሁላችንን ይማረን። ይቅር ባይ አምላክ ነው፣ ሁላችን ይቅር ይበለን። ግን አሁን አውሬው ምን ያደርጋል መሰላችሁ? ህጋዊ ነው፣ መጽሐፍ ቅዱስ ራሱ ይፈቅዳል። ስለዚህ ሰው ንስሐ እንዳይገባ ያንን ህጋዊ ያደርግለታል። አውሬው ይሄን ነው የሚያደርገው። ቃየል አቤልን መግደሉ ትክክል ነው ያስብላል። በቃ መንፈሱ ሁሉ የዓለም መንፈስ የተረበሸ ነው የሚሆነው። ኃጢአተ ሰዶም ተመልከቱ። ጥቅመ ሰናዖር አንዱ አሁን ኃጢአተ ጥቅመ ሰናዖር፣ ጥቅመ ሰናዖር በዘፍጥረት 11 ላይ ስታዩት ሰዎች እግዚአብሔርን እንወጋለን ብለው መንኮራኩር አመጠቁ። ዛሬ እንዳይመስላችሁ ከናሳ መንኮራኩር የመጠቀው ገና ያኔ ያኔ ሰዎች ምን አደረጉ? መንኮራኩር አመጠቁ። ምን ብለው? እግዚአብሔርን እንውጋ ብለው። ዛሬስ የዓለማችን Star Wars plan ምንድን ነው? በሌላ ዓለም ላይ የመኖር ሐሳብ ምንድን ነው? መጽሐፍ ቅዱስ የማይናገር የለም። አሁን ሰዎች ቬነስ ላይ ረግጠው እንደመጡ ይነግሩናል። ቬነስን red planet ይሏታል። አራተኛ ፕላኔት ናት። እዛ ላይ ደርሰው እንደውም ውሃ ተገኘ ብለው ባለፈው ሲያወሩ ነበር። የእግዚአብሔር ቃል ግን በነቢዩ አብድዩ ምዕራፍ 1 ከ1 እስከ 4 እንደገና ምዕራፍ 4 ምንድን ነው የሚለው? እግዚአብሔር ጥበብ ሰጠህ። ጥበብ የሚሰጥ ማን ነው? እግዚአብሔር እውቀት ሰጠህ። እውቀት የሚሰጥ ማን ነው? ይህንን አየር የሰጠን ማን ነው? የትኛው ምርምር ነው የሰጠን? እስኪ ከራሳችን ያመጣነው ነገር አለ? እስቲ አስተውሉ ሰዎች። ግን ሁላችን ልብስ ለብሰናል አይደል? አሁን ልብሱ እኮ ከዛፍ ነው። አይ እኔ leather ነው የለበስኩት እንዳትል፣ ከበሬ ነው። እሺ ጫማው ከበሬ ቆዳ ነው። የምንጠጣው መጠጥ አሁን ሰሞኑን ሲተዋወቅ ነበር። እንደውም apple ሚሪንዳ ነው፣ ሚሪንዳ apple ሚሪንዳ ፈልገን አጣን እኮ ሱቅ ውስጥ ሁሉ። ያ መጠጥ ኮካው፣ ስፕራይቱ፣ አምቦው ሰው እኮ ከዓለም ምንም ነገር ያመጣው የለም እኮ። አሁን እኛ የረቀቅን ይመስላል። ምን አመጣ? አሁን ፀሐይ ማውጣት የሚችላል የለም። እግዚአብሔር ግን ከራሱ የሰጠን ጥበብ አለ ወገኖች። ይህ ጥበብ እግዚአብሔርን አውቀን እንድንኖርበት በዚህ ምድር ላይ እንድንኖርበት እንጂ እግዚአብሔርን እንድንፈታተን አይደለም። ዛሬ ግን ሰዎች በሌላ ዓለም ላይ መኖርን አሰቡ። በጂሚ ካርተር የአሜሪካ ፕሬዚደንት በሆኑ ጂሚ ካርተር ዘመን የመጠቁ ቮያጀር የሚባሉ መንኮራኩሮች አሉ። እስካሁን አልተመለሱም። እነዛ መንኮራኩሮች ሌላ ዓለም ላይ ያለውን ፍጥረት እንደምናችሁ ለማለት የሄዱ ናቸው። የሚገርማችሁ ደግሞ በሌላ ዓለም ላይ የተለያዩ ፍጥረታት አሉ። እነሱም ነገሩ ይህንን እያነበቡ እየተመራመሩ የ horror ፊልም ሲሰሩ የምታዩዋቸው። ሌላ ዓለም ላይ ፍጥረት አለ። የሰው ልጅ ወደፊት ከዛ ፍጥረት ጋር ጦርነት ያደርጋል። ለምሳሌ ፊታቸው የሴት፣ ጸጉራቸው የሴት፣ ጭራቸው የዘንዶ፣ እነሱ ግን አንበጣ እዚህ ምድር ላይ ለ5 ወር ይረጫሉ። ያም የሆነው የአውሬው መንግስት በኋላ ነው። እዚህ ምድር ላይ ያለውን ሰው ለአውሬው የሰገደውን ይነድፋል ይላል። ተመልከቱ፣ ሰባት ራሶች አሉት አውሬው። አንዱ እግዚአብሔርን መውጋት ነው። ሌላው ኃጢአተ ሰዶም ነው። ዘፍጥረት 19 ላይ ያለው ዘፍጥረት 19 ስታዩ ወንድ ከወንድ ሴት ከሴት ፍትወት አደረገ። አሁን ይሄ ህጋዊ ሆነ። ተመልከቱ እንግዲህ የመምጣት ምልክቱ መቼ ነው? መቼ ነው የፍጻሜው ምልክት አሉ ጌታ። ሁሉም ተናገረ። ወንድ ከወንድ ሴት ከሴት ዛሬ ህጋዊ ጋብቻ ሆኖ ዓለም ላይ እያስጨነቀ ነው ያለው። እምነት አለን በሚሉት የሚገርመው ይሄ ነው። እምነት አለን በሚሉት ይሄ እየተፈጠረ ነው። በጣም የሚያሳዝነው ግን ባለፈው የወንጌላውያን ቤተክርስቲያን ጳጳስ ራሱ ወንድ አገባ። ይሄ አሳዛኝ ነገር ነው። በአሜሪካ በዜና ላይ ድንገት ያያችሁ ሰዎች ብዙ ሰዎች ትኖራላችሁ። ጳጳሱ ራሱ ሃይማኖተኛ ነኝ አስተማሪ ነኝ ብሎ ወንድ አግብቶ ይሄ ህጋዊ መሆን አለበት አለ። ቤተ ክርስቲያን ብለው ይጠሩታል። ይሄን ይሰራሉ። የዛን ጊዜ ነው አንዱ ካህን አስተማሪያቸው የነሱ 84 ተከታዮቹን ይዞ በአሜሪካ ዋሽንግተን ዲሲ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ትክክለኛ ነች ብሎ ወደዚህ ቤተክርስቲያን ተጠምቆ ተመልሷል ከነ ተከታዮቹ። እግዚአብሔር የተመሰገነ ይሁን። አሁን ግን ስንመለከተው አውሬውን የሚሰራው ነው። ዛሬ ወንድ ከወንድ ሴት ከሴት በፍትወታቸው የሚቃጠሉትን ፍጻሜያቸው ንስሐም የላቸው ነው የሚለው ሮሜ 1:22።
ነገሮች አሉ። ሰው በትዳር አይጸናም። እንደውም ብዙዎች ለመንገር አስጸያፊ ነው፣ ከእንስሳት ጋር ጋብቻ ፈጽመዋል። ምድራችን ፍጻሜ ሰዓቷ ላይ ናት። ርኩሰት ነድፏታል። ብዙዎች ስተዋል። አዎ ተመራመር አወቅን ሲሉ ሰማይና ምድር የፈጠረውን የፍጥረት ባለቤት እግዚአብሔር አምላክን ክደው አራት እግር አመለኩ። ወንዶች ለባህሪያቸው የሚገባውን ትተው በተመሳሳይ በፍትወት እንሆ ተቃጠሉ ይላል። ሴቶችም ለባህሪያቸው የሚገባውን ትተው በዝሙት ነደዱ ይላል። እግዚአብሔር አምላክ ደግሞ የማይጠፋ እሳትን አዘጋጀ ነው የሚለው። ዛሬ ሰዎች ሁሉ ንስሐ እንዲገቡ የእግዚአብሔር ጥሪ ነው። አውሬው ግን ሕጋዊ ያደርገዋል። ዛሬ በዓለም ላይ አንዱ ባለፈው የአሜሪካ ፕሬዚደንት ምርጫ ሲካሄድ በጆርጅ ቡሽ መካከልና በኬሪ መካከል አንዱ ትልቁ አጀንዳ ይሄ ነበር። ብዙዎች ድጋፍ የሚሰጡት ይሄ እንዲፈቀድላቸው፣ ይሄ ደግሞ ወደ ዓለም እየተሰራጨ ያለ ኃጢአት ነው። ይሄንን ግን እየሰራ ያለው ዘንዶ ኃይል የሰጠው አውሬው ነው፣ ዘንዶ ነው። ዘንዶ ሰዎች እውነተኛ ባህሪ እንዳይኖራቸው ያደርጋል። ባል ከሚስቱ እንዳይረጋ ያደርገዋል። ሚስት ከባሏ እንዳትረጋ ያደርጋታል። ግብሩ አንድ ሲሆን ብዙ ያሳየዋል፣ ብዙ ያሳያታል። አውሬው ይሄን ያደርጋል። ባልና ሚስት እንዲፋቱ ይሰብካል፣ እንዲጣሉ ይሰብካል። ምንድን ነው እሱ ያለሱ ወንድ የለም እንዴ ይላል አውሬው። አሁን አይታችሁ አንዳንድ ሰዎች ውስጣቸው የፈጠረው ስሜት መጥቶ እዚህ ውስጥ ነው ዘንዶ ስራው የሚሰራው። ምንድን ነው አንቺ እሱን ካገባሽስ ምንድን ነው የመጣልሽ? ሌሎቹ ናቸው እስቲ ለብሰው አምሮባቸው፣ አንቺ ፊትሽ ማዲያት ነው ያወጣው፣ ልብስ እንኳን እንደ ሰው አልለበስሽም። ምንድን ነው ከእሱ ጋር የምትኖሪው? ተይውና አትሄጂም? ሞልቷል። ያኔስ ቢሆን እሱ ሲያገባ ስንቶችን ለማመጦሽ አልነበሩም እንዴ? የዘንዶ ስብከት እሱም እንደዛ ይለዋል። ይሄድና double ይቀምሳል፣ እየተንደባለለ ይመጣል። ከዛ በኋላ ትዳር አይታየውም፣ ሚስቱ ሚስት አትመስለውም። የሚታየው ሌላ ዓለም ነው። ሰይጣን ይመጣል ደግሞ ሌላ ነገር ይነግረዋል፣ ሾክ ይለዋል። በቃ ለሞላ ሴት፣ ለሞላ ሴት ሞልቷል። ምንድን ነው የተለማመጥቃት የምትኖረው? ያጣላል። ልጆችን በወላጆች ላይ ያስነሳል። ወላጆችን በልጆች ላይ ያስነሳል። ልጆች እንዳይታዘዙ ያደርጋቸዋል። የጀርባ አይነት እይታ እንዲያደርጋቸዋል። አውሬው ነው ይህን የሚሰራው። እንዲሰክር ያደርገዋል። ሲጠጣ በለል ይለዋል። ከዛ በላይ እንዲጨምር ያደርገዋል። አውሬው ነው ይህን የሚያዘው። ስደብ ስደብ ይለዋል። ቅዱሳን ስደብ ይለዋል። ምክንያቱም አውሬው የስድብ ስልጣን አለው ይላል። ኃጢአትን ሕጋዊ ያደርጋል። ግብረ ሰዶም ሕጋዊ ሆነ። ቅትለተ ዘካርያስ ካህናት፣ እውነተኛ ካህናት የሚጠሉበት ዘመንን ያመጣል። ይሄ ሰባቱ ራሶች የተባሉት ናቸው። 10 ቀንዶች የተባሉት ነገስታት ናቸው። ነገስታት ዓለም ላይ ሾሟቸዋል። ሌላው ሰባት ራሶች የተባሉት ሰባቱ አህጉራት ናቸው። ሰባቱ አህጉራት አውሬውን ያመልኩታል። ሰባቱ አህጉራት አንድም ሰባቱ የመካከለኛ ምስራቅ ሀገሮች ራሷ እስራኤል አለች፣ የጣሊያን ሮማ አለች፣ ጽር የተባለች ግሪክ አለች፣ ፐርሺያ የተባለው ግዛት አለ፣ ግብፅ፣ ሜዶን፣ እነዚህ ፋርስ፣ የመካከለኛው ምስራቅ ሀገሮች፣ ኢራቅ፣ ኢራን፣ እነዚህ ሁሉ ለአውሬው ይሰግዳሉ። አውሬው ተሳዳቢ ነው። አውሬውን ለመለየት ዛሬ ድንገት በዚህ ውስጥ ያለው በጠቅላላ የመሳደብ ሱስ ባለበታችን ያለ ሰዎች ካለን እግዚአብሔር ንጹሕ ይላል። የሚያሳዝነው አውሬው የሚሳደበው ማን ማንን እንደሆነ መጽሐፉ ላይ ራሱ ይናገራል። መጽሐፉ ላይ ሲናገር አውሬው ተሳዳቢ ነው ሲል አውሬው ማን እንደሚሳደብ ልብ ብላችሁ ስሙ። ቁጥር 5 ታላቅን ነገርና ስድብን የሚናገርበት አፍ ተሰጠው። ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። ስንት ወር? ስንት ወር?
42 ወር። 42 ወር ስንት ዓመት ነው? 42 ወር ስንት ዓመት ነው? 3 ዓመት ከ6 ወር፣ 3 ዓመት ከ6 ወር አለ።